ይስጥልኝ፣ እንደምናመሻችሁ የተከበራችሁ ተመልካቾቻችን፣ 1 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን ምዕራፍ 2 የኢቲቪ 57 ዜናዎችን ተጀምረዋል። አበይት ርዕሶቹን አስቀድማለሁ። የምስራቅ ኢትዮጵያ እድገት ለጎረቤት ሀገራት ጭምር ብልጽግናን እንዲያመጣ መንግስት በትኩረት ይሰራል ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናገሩ። በኢትዮጵያ ዝቅተኛ የኑሮ ደረጃ ላይ ያሉ የህብረተሰብ ክፍሎችን የመኖሪያ ቤት ችግር ለመቅረፍ የፖሊሲ ማሻሻያ ተደርጎ እየተሰራ መሆኑን የከተማና መሰረተ ልማት ሚኒስቴር አስታወቀ። ከውጭ እስራኤል በዌስት ባንክ የወጠነችው ሰፈራ የማስፋፋትን እቅድ አጸደቀች። ከኢቲቪ 57 ዜናዎች ጋር አልጋነሽ ተካነኝ፣ አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ በመደመር ሀሳብ ላይ የጻፉት አራተኛውንና የመደመር መንግስት የተሰኘውን አዲስ መጽሐፍ በተመለከተ ያደረጉትን ቃለ መጠይቅ ዛሬ ነሐሴ 14 2017 ዓ.ም በኢቢሲ በሁሉም ቻናሎቹና በዶት ስትሪም የማህበራዊ ትስስር ገጾቹ ከምሽቱ 2 ሰዓት ተኩል ጀምሮ ይቀርባል። ይጠብቁን።
ዛሬ የተነጋገርንበት ያለው የመደመር መንግስት ነው።
በአንዳንድ ጉዳዮች በነበረው pace ተከትለን የምንጓዝ ከሆነ አንደርስባቸው።
ከሌሎች መንግስታት በምንድን ነው የሚለየው?
ዋነኛ ፖለቲካዊና ኢኮኖሚያዊ ግቡ ኢትዮጵያን ለኢትዮጵያውያን ማስረከብ ነው።
ሁለቱ በጣም ሰፊ ተቃርኖች ናቸው። እርስዎ ደግሞ ቅድም ከዓለም ጋር እየተላለፍን ብለው ነበር።
ኢትዮጵያ የነበረችበት አካሄድ እኔ እመጣለሁ፣ ያንተን አፈርሳለሁ፣ ሌላኛው ይመጣል፣ የኔን ያፈርሳል።
መንግስት ሀገር እንዲመራ ብንመርጠው ስለ ከተማ ውበት ያወራል።
ከመራጮች የመጣ አይመስለኝም።
ሌሎች ደግሞ ጽንሰ ሀሳቡ በሌላ ስያሜና በሌላ ቅርጽ ሌሎች ቦታዎች ላይ ያለ ነው።
More ለማግኘት መትጋት አለብህ ብሎ ስለሚያስብ ይህንን እሳቤ በሚዛን ማየት እንዳለብህ ያስቀምጣል።
ኢትዮጵያን መምራት ምኑ ነው ፈታኙ?
አሁን መሪነት ቀላል ነው ከባድ ነው አልልህም። የኢትዮጵያ የአሁኑ ዝግጅት ለልጆቿ ብቻ ሳይሆን መሄጃ ላጡ ሁሉ አቃፊ የሚያደርጋት ተግባር ከፊታችን አለ።
ወደ ዝርዝር ዘገባዎች እንሻገራለን። የምስራቁ ኢትዮጵያ እድገት ለጎረቤት ሀገራት ጭምር ብልጽግናን እንዲያመጣ መንግስት በትኩረት ይሰራል ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናግረዋል። ምክትል ጠቅላይ ሚኒስትሩ በድሬዳዋ ከተማ እየተከናወኑ የሚገኙ የልማት ስራዎችንም ጎብኝተዋል። ዘገባው የባልደረባችን አሸናፊ እንዳለ ነው። ሳዳት መሐመድ ሳኒ እንደሚከተለው ያቀርበዋል።
በድሬዳዋ ከተማ ጉብኝት እያደረጉ የሚገኙት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በከተማዋ ያደረጉት ቆይታ አስመልክቶ ማብራሪያ ሰጥተዋል። ምክትል ጠቅላይ ሚኒስትሩ በማብራሪያቸው በድሬዳዋ ከተማ የተሰሩ የኮሪደር ልማትና ሌሎች የመሰረተ ልማት ዝርጋታዎችን አድንቀዋል። የመሰረተ ልማት ግንባታዎች ንግድና ኢንቨስትመንት በማሳለጥ ከነዋሪዎች አልፎ ለጎረቤት ሀገራት ምቹና ተስማሚ ከባቢ መፍጠር የሚያስችል መሆኑን ገልጸዋል። በድሬዳዋ ለነዋሪዎች ጥያቄ ምላሽ የሰጡና ትውልድን የሚቀርጹ ቤተ መጻሕፍትና የስፖርት ማዘውተሪያ ስፍራዎችን መገንባታቸውን ተናግረዋል። ከተማዋ የጥንታዊነቷን ያክል ትኩረት ሳይሰጣት መቆየቷን ያስታወሱት ምክትል ጠቅላይ ሚኒስትሩ መንግስት የተጀመሩ የልማት ስራዎችን ተጠናክረው እንዲቀጥሉ ያደርጋል ብለዋል።
በጣም ጥሩ ነገር ተጀምሯል። የግሪኒንጉም፣ የመብራቱም፣ የሳይክል ሌኑም፣ የወኮዩም ሁሉም የተሳሰረ ነው። ይሄ ብቻ ሳይሆን ደግሞ ከኮሪደር ልማቱ ጋር ራሱ አብረው የስራ እድል ሊፈጥሩ የሚችሉ፣ ንግድን የሚያሳልጡ በርካታ የ public ወይም ደግሞ የህዝብ መዝናኛ ቦታዎችንም አይተናል። የገበያ ማዕከላት፣ አዳዲስ ሆቴሎች ከዚህ ጋር ተሳስረው እየተሰሩ ነው። ከ1,000 ሰው በላይ የሚያስተናግድ፣ በጣም ትውልድ ሊቀረጽበት የሚችል በጣም ጥሩ ዘመናዊ library እየተሰራ መሆኑንም አይተናል። ኢንዱስትሪ መንደርም ሄደን የ free trade zone ወይም ነፃ የንግድ ቀጠና የተሰየመውንም አካባቢ አይተናል። እሱም የተጀመረው ነገር በጣም ጥሩ ነው። ባለሀብቱ መጠቀም ጀምሯል ነፃ የንግድ ማዕከሉን። በሌላ በኩል ደግሞ ደረቅ ወደብ ድሬዳዋ እንግዲህ አንዱ ከሞጆ ቀጥሎ ድሬዳዋ ትልቅ ደረቅ ወደብ የተጀመረበት ነው። እሱም ላይ ሄደን አሻራችንን አሳርፈናል። እዚያ አካባቢ ያሉ ሰራተኞችንም አግኝተናል። ደረቅ ወደቡም በጥሩ ሁኔታ እየሰራ እንደሆነ አይተናል። ከፍጥነት መንገዱ ጋር ተያይዞ ድሬዳዋ ነገ ከነገ ወዲያ የምስራቁ የንግድ ማዕከል ትሆናለች ተብሎ የምትታሰብ ከተማ ናት። በጣም ጥንታዊ ከተማ ነው። በጣም ትልቅ ከተማ ነው። ግን እስካሁን ድረስ በነበረው አጠቃላይ ትኩረት ምክንያት ብዙ ትኩረት ያልተሰጠው ከተማ ነበር። አሁን ግን በጣም ጥሩ ስራ እየተሰራ እንደሆነ አይተናል። ይሄንን አጠናክረን የምናስቀጥል ይሆናል ማለት ነው።
ኢትዮጵያ ከጎረቤት ሀገራት ጋር ጠንካራ ትስስር እንዳላት የገለጹት ምክትል ጠቅላይ ሚኒስትሩ የጎረቤት ሀገራት ሚኒስትሮች ድሬዳዋን በመጎብኘት በልማት የመሳተፍ ፍላጎት እያሳዩ መሆኑን ተናግረዋል። የምስራቁ ኢትዮጵያ ክፍል ልማትና እድገት ለኢትዮጵያ ብቻ ሳይሆን ለጎረቤት ሀገራት ብልጽግናም ጠቃሚ መሆኑን ገልጸዋል። በኢትዮጵያ የሚከናወኑ የተለያዩ የልማት ስራዎች በአፍሪካ ተምሳሌት እንዲሆኑ ለማድረግም የተጀመረው ጥረት ፍሬ እያፈራ መሆኑን ጠቁመዋል።
የድሬዳዋ፣ የሐረር፣ የጅጅጋ የነዚህ ቀጠናዎች መተሳሰርና የነዚህ ከተሞች እድገት ለእኛ ብቻ ሳይሆን ለጎረቤት ሀገሮችም እድገት እንደሚሆን እና ሚኒስትሮች ሁሉ እየመጡ እየጎበኙት እንደሆነ፣ የጎረቤት ሀገራት የጅቡቲ፣ የሶማሌ እየመጡ እንዳዩት እና በተሰራው ስራ በጣም እንደተገረሙ እና ራሳቸውም ላይ መስራት ብቻ ሳይሆን ያው እንግዲህ የጎረቤት ሀገራት በቤተሰብም በምንም የተሳሰርነን እና እዚህ አካባቢ የቤተሰቦቻቸው ቦታ ላይ እነሱም ለማልማት ዲዛይን አሰርተው ስራ እንደጀመሩ አይተናል። ስለዚህ ለኢትዮጵያ ብቻ ሳይሆን ለጎረቤት ሀገሮች ብልጽግናም ነው እየሰራን ያለ ነውና የኢትዮጵያ መንግስት በኢትዮጵያ ውስጥ ያሉ ልማቶች፣ በኢትዮጵያ ውስጥ ያለው እድገት ለኢትዮጵያ ብቻ ሳይሆን ለአፍሪካም ተምሳሌት እንዲሆን አፍሪካዊት ኃይል የሆነች አገር መገንባት በሚል የያዝነውን ፕሮጀክት በጣም በጥሩ ሁኔታ እየሄደ እንደሆነ ነው ያየነው።
የኢትዮጵያ ዋነኛ ጠላት ድህነት ነው ያሉት ምክትል ጠቅላይ ሚኒስትር ተመስገን ድህነትን ለማሸነፍ ሰላምና ጸጥታ ከልማት ጥያቄ ጋር መመለስ እንደሚገባውም ገልጸዋል። በኢትዮጵያ እየተመዘገበ ያለውን የልማት ውጤት ተከትሎ የሰላም ሁኔታ እየተሻሻለ መሆኑን ጠቁመው ባለሀብቱና ሕዝቡ የልማቱ ተዋናይ መሆናቸውን አንስተዋል።
ከለውጡ ጀምሮ ያየነው ነገር ሰላሙ እየተሻሻለ፣ ህዝቡ የተሰራውን ስራ በጣም ቆንጆ ነው፣ እናደንቃለን፣ እንደግፋለን እያለ፣ ባለሀብቱም ደግሞ መንግስት የሚሰራውን ስራ እየደገፈ የራሱንም ሀብት እየፈጠረ የሚሄድበትን ነገር ነው ያየንና ይህንን አጠናክረን እንቀጥላለን እና ለጎረቤት ሀገሮቻችንም ለአፍሪካም ተምሳሌት የሚሆን ስራ እየተሰራ እንደሆነ ነው ያየነው።
ምክትል ጠቅላይ ሚኒስትሩ የአየር ንብረት ለውጥ አሉታዊ ተጽዕኖ በዘላቂነት ለመከላከል በከተማዋ በተለያዩ ቦታዎች ላይ የአረንጓዴ አሻራዎችን አሳርፈዋል።
በኢትዮጵያ ዝቅተኛ የኑሮ ደረጃ ላይ ያሉ የህብረተሰብ ክፍሎችን የመኖሪያ ቤት ችግር ለመቅረፍ የፖሊሲ ማሻሻያ ተደርጎ እየተሰራ መሆኑን የከተማና መሰረተ ልማት ሚኒስቴር አስታወቀ። የግሉን ዘርፍ አጋርነትና ተሳትፎ ማሳደግ ላይም ትኩረት ተሰጥቶ እየተሰራበት መሆኑ ተገልጿል። አስማረ ብርሃኑ ዝርዝር አለው።
በኢትዮጵያ ከከተሞች መስፋፋት ጋር ተያይዞ የመኖሪያ ቤት ፍላጎት መጠኑ ከዓመት ወደ ዓመት በእጅጉ እየጨመረ መምጣቱን የከተማና መሰረተ ልማት ሚኒስቴር ጥናት ያረጋግጣል። ለዚህም ሚኒስቴር መስሪያ ቤቱ በቀጣይ 10 ዓመታት እቅዱ 4.4 ሚሊዮን ቤቶችን በተለያዩ አማራጮች ለማቅረብ እየሰራ መሆኑን አስታውቋል።
በ10 ዓመት የልማት እቅዳችን ወደ 4.4 ሚሊዮን ቤቶች መቅረብ አለባቸው ነው በተለያዩ አማራጮች የሚል። ያ ደግሞ ወደ አመታዊ እቅድ ሲቀየር ወደ 440 ሺህ የሚሆኑ ቤቶች annually እየቀረቡ መሄድ መቻል ይኖርባቸዋል። Significantly ያለውን የ housing backlog እና በየአመቱ የሚጨምረውን አዳዲስ ፍላጎት address ለማድረግ እውነት ለመናገር ከነበርነው በጣም በትልቁ የተሻለ ነው። መሰረታዊ shift ያመጣ ነው። ቅድም እንዳልኳችሁ የፖሊሲ ለውጡ ስለነበረ ትልቅ shift አምጥቷል። አሁን 2017 ላይ ወደ 300 ሺህ ቤቶች ቀርበዋል በተለያየ አማራጭ።
ይህን እቅድ ለማሳካትም የግሉን ዘርፍ ተሳትፎና በቤቶች ግንባታ ላይ የተሰማሩ ተቋማትን መጋበዝ ትኩረት ተሰጥቶታል። Habitat for Humanity የተሰኘው ግብረሰናይ ድርጅትም ላለፉት 30 ዓመታት በቤትና ተያያዥ አገልግሎቶች ላይ በኢትዮጵያ ሲሰራ ቆይቷል። በቀጣይ 5 ዓመታትም በኢትዮጵያ ያለውን የቤት ችግር ለማቃለል ዝቅተኛ ገቢ ላላቸው ዜጎች የፋይናንስ ምንጮችን በማመቻቸት መስራት የእቅዱ አንድ አካል አድርጎ እየሰራ ይገኛል።
በተለይም አነስተኛ ገቢ ላላቸው፣ ለአቅመ ደካማ ለሆኑ የህብረተሰብ ክፍሎች ከቤት ጋር በተያያዘ የቤት ችግሮቻቸውን ለማቃለል የሚረዳ በቂ የሆነ የፋይናንስ አቅርቦት የለም። ከመንግስት ጋር፣ መንግስታዊ ካልሆኑ ተቋሞች ጋር፣ ከግል ተቋሞች ጋር፣ የፋይናንስ ተቋሞች ጋር አንድ ላይ በመሆን የተለያዩ አገልግሎቶች ለነኚህ አነስተኛ ገቢ ላላቸው የህብረተሰብ ክፍሎች የሚደርሱበትን መንገድ ማመቻቸት አንዱ ትኩረት የምናደርግበት ነው።
የመኖሪያ ቤት ችግር መንግስት ብቻውን የሚፈታው ሳይሆን የብዙ ባለድርሻዎችን ተሳትፎ የሚጠይቅ ነው ያሉት የከተማና መሰረተ ልማት ሚኒስትር ዴኤታዋ ሄለን ደበበ እንደ Habitat for Humanity ያሉ ተቋማት ተሳትፎም የሚደነቅ ነው ብለዋል።
የ housing ችግር በመንግስት ብቻ የሚፈታ አይደለም። የብዙ የባለድርሻ አካላት ተሳትፎ ይፈልጋል። ላለፉት 20+ ዓመታት በጣም ዝቅተኛ ገቢ ላላቸው ዜጎችን የመኖሪያ ሁኔታቸውን ወይም መኖሪያ ቤታቸውን በማሻሻል ሂደትና እዛው ሳሉ የአኗኗር ሁኔታቸው የገቢ መጠናቸው እንዲያድግ የሚያደርግበት መንገድ ሊመሰገንም ሊበረታታ የሚገባ ጉዳይ ነው።
በኢትዮጵያ የመኖሪያ ቤት ችግሮች መንስኤና መፍትሄዎቹ ላይ ያተኮረ ውይይት Habitat for Humanity፣ የከተማና መሰረተ ልማት ሚኒስቴርና ሌሎች ባለድርሻ አካላት በተገኙበት ተካሂዷል።
እንደ ሀገር ፕሮጀክት የመፈጸም አቅም እያደገ ለመምጣቱ በገበታ ለትውልድ የለሙ የቱሪዝም መዳረሻ ማሳያዎች ሆነው ይጠቀሳሉ። ፕሮጀክትን የመፈጸም አቅም እያደገ መምጣቱ ደግሞ ከዚህ በፊት ሀገር ለተጨማሪ ወጪና ጊዜ ብክነት የምትዳረግበትን አካሄድ የቀየረ መሆኑ ተገልጿል። ይመራደም ዝርዝር አለው።
በተለያዩ የሀገሪቱ አቅጣጫዎች ፕሮጀክቶች ተጀምረው በተያዘላቸው ጊዜና በጀት እንዲሁም ጥራት ማከናወን ዘበት ሆኖ ከ7 ዓመታት በፊት የኢትዮጵያ የተለመዱ ችግሮች እስከ መሆን የደረሱ ናቸው። ከቅርብ ጊዜ ወዲህ ደግሞ ይህ ፕሮጀክት የመፈጸም አቅም ከነበረበት በተገላቢጦሽ ሆኖ አዲስ የስራ ባህልና አቅም እንደ ሀገር መፍጠር አስችሏል። ፕሮጀክትን በአጭር ጊዜ በተቀመጠላቸው ወጪና ጥራት መሰረት የመፈጸም አቅም ተገንብተው የተጠናቀቁ ግዙፍ ፕሮጀክቶች አሁን ላይ መዲናዋን አዲስ አበባን መልኳን ቀይረውና አስውበው የኮንፈረንስ ቱሪዝም መዳረሻ እንድትሆን ያስቻሉ ህያው ምስክሮች ናቸው። እርግጥ እነዚህ ስራዎች በቀን 8 ሰዓት ብቻ ከመስራት ተሻግረው ሌት ከቀን የመስራት አዲስ ባህልንም አላምደዋል።
ቀን ብቻ ሰርተን መለወጥ አንችልም። መስራት ያለብን ሌሊትም ጭምር ነው።
እያደገ ያለው ፕሮጀክትን የመፈጸም አቅም የሀገሪቱ የኢኮኖሚ እድገትን ሊያፋጥኑ ይችላሉ ተብለው ትኩረት ከተደረገባቸው ዘርፎች መካከልም የቱሪዝም መዳረሻዎችን የማልማት ግዙፍ ፕሮጀክቶች በአጭር ጊዜና በአስደናቂ ውበት ተጠናቀው ለአገልግሎት የበቁበት ነው። በዚህም በአስደናቂ መልክዓ ምድራዊ አቀማመጣቸው እንዲሁም በተፈጥሯቸው ለቱሪዝም አመችነት የታደሉትና በገበታ ለሀገር የለሙ ፕሮጀክቶች በግንባር ቀደምነት ይጠቀሳሉ። በቱሪዝም መዳረሻነቱ ምርጥ የቱሪዝም መንደር ተብሎ በተመረጠው ስፍራ የተሰራው የወንጪ ኢኮቱሪዝም ከ1000 ኪሎ ሜትር በላይ ከተሰራው የዳውሮ ንጉሥ የድንጋይ ካብ ጋር ተሰናስሎና የጊቤ ወንዝ በፈጠረው ሰው ሰራሽ ሐይቅ አጠገብ የተገነባው ሀላላ ኬላ ሎጅ፣ ዝሆንን ጨምሮ የበርካታ ብዝሃ ሕይወት መገኛና ጥቅጥቅ ደን ባለበት የጨበራ ጩርጩራ ብሔራዊ ፓርክን ተንተርሶ የተሰራው የዝሆን ዳና ሎጅ እንዲሁም የቀደምት ታሪክ ጠገብን ከአሁኑ ትውልድ ጋር ያገናኘው የጎርጎራ ፕሮጀክት እንደ ሀገር የመፈጸም አቅም ጎልቶ የወጣባቸው ናቸው።
በየቦታው በጣም ከፍተኛ የሆነ የማስፈጸም አቅም ገንብተናል። ጎርጎራ በጣም ትልቅ ግን high quality ጽድት ያለ ስራ፣ የማያሳፍር ስራ፣ ትልቅም ነው፣ ጽድት ያለ ነው። ሶስተኛ ፈጣን ነው። በገባነው ቃል መሰረት የጨረስነው ሁሉ ፈተና እያለ።
እነዚህ ፕሮጀክቶች በአጭር ጊዜ ይጠናቀቃሉ ተብለው የማይታሰቡ፣ በጥራትና በውበታቸው ዓለም አቀፋዊ ደረጃን ይዘው በመገንባታቸውም ጭምር እጅን በአፍ የሚያስጭኑ ፕሮጀክቶች ሆነዋል። ይህ በዚህ መልኩ እያደገ የመጣው ፕሮጀክትን የመፈጸም አቅም ታዲያ የኢኮኖሚ እድገት እንዲፋጠን ያለአግባብ የሚባክን ገንዘብና ጊዜን አስቀርቷል። ፕሮጀክት የመፈጸም አቅም ማደጉ ደግሞ በብዙ መንገድ እየተገነባችና በማደግ ላይ ላለችው ኢትዮጵያ ተጨማሪ የእድገቷ መስፈንጠሪያ ሆኖም ይወሰዳል።
ወደ ውጭ ዜና አልፈናል። እስራኤል በዌስት ባንክ የወጠነችው ሰፈራ የማስፋፋትን እቅድ አጸደቀች። ይህ የሰፈራ ማስፋፋት እቅድም በዌስት ባንክ ከ3500 በላይ ቤቶችን ለመገንባት የወጠነ ነው። ከዓለም አቀፍ ማህበረሰብ የፍልስጤምን የሀገርነት ጥያቄ አደጋ ላይ የሚጥል ነው የሚል ትችትና ወቀሳ ቢሰነዘርባትም እስራኤል እቅዷን ማጽደቋን ነው ይፋ ያደረገችው። E1 የሚል ስያሜ የተሰጠው ፕሮጀክት ዌስት ባንክን ለሁለት በመክፈል ከሌላኛው እስራኤል ምስራቅ ኢየሩሳሌምን የሚያቆራርጥ ነው። ስፍራው በምስራቅ ኢየሩሳሌምና በዌስት ባንክ እስራኤል በመሰረተችው ማሌ አዱሚም በተሰኘው ሰፈራ መካከል የሚገኝ ሲሆን በዓለም አቀፍ ደረጃ ከፍተኛ ተቃውሞ ገጥሞት ለ10 ዓመታት ተቋርጦ ቆይቷል ሲል የዘገበው ፍራንስ 24 ነው።